ሰላም ሰላም፣ እንዴት ናችሁ? የደሱ Health ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የማህፀን ጤንነት የሚደግፉ እጅግ በጣም አስገራሚ የሆኑ 12 የምግብ አይነቶችን ለእናንተ በደንብ ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ የማህፀንን ጤንነት መንከባከብ ለአጠቃላይ ለተዋልዶ ጤና እጅግ በጣም አስፈላጊ እንደሆነ ብዙ ጥናቶች ያስረዳሉ ማለት ነው። በተለይ ደግሞ አሁን የምነግራችሁ ምግቦችን በደንብ መርጣችሁ መመገብ በብዙ research ኦች የተደገፉ፣ ብዙ ምሁራን ያጠኗቸው ስለሆኑ አጠቃላይ የማህፀን ጤንነት በመጠበቅ ደረጃ፣ አንዳንድ የማህፀን ችግሮችን በመቅረፍ ደረጃ እና ወደ ማህፀን የሚሄደውን የደም ዝውውር በማሻሻል ደረጃ ትልቅ ሚና ስላላቸው እነዚህን ምግቦች አዘውትሮ መጠቀም በጣም ተገቢ ነው ማለት ነው። ዛሬ በዚህ ቪዲዮ ወደ 12 የሚደርሱ እጅግ በጣም አስፈላጊ የሆኑ ለማህፀን ተመራጭ የሆኑ ምግቦችን ዘርዘር አድርጌ እነግራችኋለሁ ማለት ነው። እናንተም ቪዲዮን እስከ መጨረሻ በማየት አንዳንድ comment ኦችን መጻፍ ትችላላችሁ ማለት ነው። የመጀመሪያውና አንደኛው አረንጓዴ ሻይ ወይም ደግሞ green tea እያልን የምንጠራው ነው። በተለይ አረንጓዴ ሻይ በውስጡ ጸረ ሙቀት አማቂ ኬሚካሎችን ወይም ደግሞ antioxidant ኦችን በደንብ አጭቆ ይዟል ማለት ነው። ይህ ደግሞ የማህፀን ሴሎችን ሊጎዱ የሚችሉ፣ የማህፀን tissue ኦችን ሊጎዱ የሚችሉ free radical ኦችን ወይም ደግሞ ያልተረጋጉ ኤሌክትሮኖችን ወይም ደግሞ መርዛማ ንጥረ ነገሮችን በመዋጋት ትልቅ ሚና አለው ማለት ነው። በዛ ሂደት አንዳንድ በሽታዎች ለምሳሌ እንደ cyst፣ fibroid የመሳሰሉ እነዚህ እጢዎች እንዳይፈጠሩ በማድረግ እና አጠቃላይ ለ reproductive system health በጣም improve ያደርጋል ማለት ነው። በተለይ ደግሞ የመራባት እድልን በመደገፍ ትልቅ ሚና አለው ማለት ነው አረንጓዴ ሻይ። ሁለተኛ እርጎ ነው። እርጎ እንደሚታወቀው healthy የሆኑ ባክቴሪያዎች ወይም ደግሞ ጤነኛ የሆኑ ባክቴሪያዎችን በደንብ አጭቆ ይዟል ማለት ነው። እነዚህ ባክቴሪያዎች በእንግሊዝኛ probiotic እያልን እንጠራቸዋለን ማለት ነው። ስለዚህ እነዚህ ባክቴሪያ በጣም መገኘት ደግሞ አጠቃላይ የማህፀን normal flora የተስተካከለ እንዲሆንና balance እንዲሆን ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ ማህፀን ላይ ሊከሰቱ የሚችሉ አንዳንድ ችግሮችን በመቀነስ እንዲሁም ደግሞ ወደ ማህፀን የሚሄደው የደም ዝውውር እንዲስተካከል በማድረግ እና አጠቃላይ ለማህፀን ጤንነት በጣም ተመራጭ ነው ማለት ነው። በተለይ ደግሞ ኢንፌክሽን እንዳይከሰት ብዙ ጊዜ ከተዋልዶ ጤና ጋር ተያይዞ ያለውን ችግር በመቅረፍ ትልቅ ሚና አለው ማለት ነው እርጎ። ሶስተኛ እርድ ነው ወይም ደግሞ ይሄ turmeric እያልን የምንጠራው ብዙ ጊዜ በውስጡ እጅግ በጣም ከፍተኛ ጠቃሚ የሆነ compound እንደ curcumin አይነት ይዟል። ይህ curcumin ደግሞ anti inflammatory ባህሪ ወይም ደግሞ ጸረ ብግነት ባህሪ ያለው ውህድ ነው ማለት ነው። ስለዚህ የተለያዩ ብግነቶች እንዳይከሰቱ፣ inflammation እንዳይከሰት፣ የማህፀን ቁጣና የማህፀን ግድግዳ ቁስለት እንዳይፈጠር በማድረግ በትልቅ ደረጃ ይደግፋል ማለት ነው። እንደ አጠቃላይ fibroid እያልን የምንጠራቸው፣ cyst ብለን የምንጠራቸው እነዚህ እጢዎች እንዳይፈጠሩ በማድረግ አጠቃላይ የማህፀንን ጤንነት በትልቅ ደረጃ ያሻሽላል ማለት ነው። በተለይ ደግሞ የማህፀን ግድግዳ የተስተካከለ እንዲሆን በማድረግ፣ ጽንስን ለመቀበል ዝግጁ እንዲሆን በማድረግ እና አጠቃላይ የወር አበባ ሂደትን በማስተካከል ደረጃ ትልቅ ሚና አለው ማለት ነው እርድ። አራተኛ ዝንጅብል ነው። እንደሚታወቀው ዝንጅብል ብዙ ጥናቶች እንደሚያስረዱት እንግዲህ blood thinner ነው ወይም ደግሞ ደም ውስጥ ያለውን የስብ መጠን በማቅጠን፣ ስቦችን በመቀነስ፣ በተለይ ደግሞ እነዚህ bad cholesterol እያልን የምንጠራቸው በመቀነስ አጠቃላይ ወደ ማህፀን የሚሄደውን የደም ዝውውር እንዲሻሻል ያደርጋል ማለት ነው። በተለይ ደግሞ ጥናቶች እንደሚያስረዱት non steroidal anti inflammatory drug ለምንጠራቸው እነዚህ የህመም ማስታገሻዎች ወይም ደግሞ painkiller ከእነሱ ጋር ያልተናነሰ effective የሆነ ትልቅ ጥቅም አለው ማለት ነው። ብዙ ጊዜ ከወር አበባ ጋር ተያይዞ ወይም ደግሞ ከ period ጋር ተያይዞ ያለውን ህመም በማስታገስ ደረጃ በጣም ተመራጭ የሆነ ቅመም ነው ማለት ነው። ስለዚህ ዝንጅብል አጠቃላይ ለማህፀን ጤንነት በጣም ተመራጭ የሆነ ምግብ ነው ማለት ነው። አምስተኛ ኮምጣጤዎች ናቸው ወይም ደግሞ እነዚህ citrus fruit እያልን የምንጠራቸው፣ ለምሳሌ እንደ ሎሚ፣ ብርቱካን፣ ዘይቱን፣ ሌሎችም እነዚህ grapefruit እያልን የምንጠራቸው እነዚህ አጠቃላይ በጣም ተመራጭ የሆኑ ናቸው ማለት ነው። ለማህፀን ብዙ ጊዜ immune system ኣችን፣ አጠቃላይ የሴቶችን immune system boost እንዲሆን በማድረግ እንዲሁም ደግሞ ከ reproductive system ጋር ያለውን problem በመቅረፍ ደረጃ ትልቅ ሚና አላቸው ማለት ነው። እንደሚታወቀው vitamin C content ያላቸው ምግቦች ወይም ደግሞ እነዚህ citrus fruit ኦች በተለይ ደግሞ antioxidant effect አላቸው ማለት ነው። ወይም ደግሞ ጸረ ብግነት ባህሪ አላቸው፣ ጸረ ሙቀት አማቂ ኬሚካል ባህሪ አላቸው ማለት ነው። ስለዚህ የማህፀንን ግድግዳ ሊጎዱ የሚችሉ እነዚህ መርዛማ ንጥረ ነገሮችን በጊዜ ሂደት በማስወገድ አጠቃላይ ለ reproductive problem እንዳይጋለጡ ሴቶች prevent ያደርጋል ማለት ነው። ስለዚህ የሎሚና ሌሎችም እነዚህ እነ ብርቱካን ሌሎችም ዘይቱን እያልን የምንጠራቸው በጣም ተመራጭ ናቸው ማለት ነው። ስድስተኛ አቮካዶ ነው። እንደሚታወቀው አቮካዶ በጤነኛ ቅባቶች ወይም ደግሞ እነዚህ healthy fat ኦችን ይዟል። ከፍተኛ የሆኑ ጠቃሚ የሆኑ ማዕድናትን ይዟል። እንዲሁም ደግሞ ቫይታሚን ኢን ይዟል ማለት ነው። ሌሎችን ቫይታሚኖች በደንብ አጭቆ ይዟል ማለት ነው። ይሄ ደግሞ አጠቃላይ የማህፀንን tissue ዎች በመደገፍ ደረጃ በጣም ተመራጭ ነው ማለት ነው። ብዙ ጊዜ inflammation እንዳይከሰት በማድረግ፣ የደም ዝውውር የተስተካከለ እንዲሆን በማድረግ፣ እንዲሁም ደግሞ አጠቃላይ ጸረ ሙቀታማ ኬሚካል እንደ ቫይታሚን ኢ ስለያዘ አጠቃላይ የማህፀን ጤንነት በትልቅ ደረጃ ይደግፋል ማለት ነው። በተለይ ደግሞ የማህፀን tissue ዎች አንዳንድ ቁስሎች እንዳይፈጠሩ፣ ከቁጥጥር የዘለሉ ሴሎች ወይም ደግሞ bad የሆነ cell growth እንዳይኖር በማድረግ ትልቅ ሚና አለው ማለት ነው አቮካዶ። ሰባተኛ ስኳር ድንች ነው። ስኳር ድንች ወይም ደግሞ የ sweet potato እንደሚታወቀው በከፍተኛ ደረጃ beta carotene ን ይዟል። ይሄ beta carotene ደግሞ ሰውነታችን ወደ ቫይታሚን ኤ በመቀየር አጠቃላይ healthy የሆነ uterine wall እንዲኖር በማድረግ ወይም ደግሞ አጠቃላይ ንጹህ የሆነ የማህፀን ግድግዳ እናቶች እንዲኖራቸው በማድረግ ከተለያዩ ነገሮች የማህፀን ግድግዳ በተለያዩ ነገሮች ከኢንፌክሽን ጋር ተያይዞ እንደገና ደግሞ አላስፈላጊ የሆነ የ cell growth እንዳይኖር ወይም ደግሞ ከቁጥጥር የዘለለ የ cell growth እንዳይኖር በማድረግ በትልቅ ደረጃ ይደግፋል ማለት ነው። ስምንተኛ ሙሉ እህሎች ናቸው። በተለይ እነዚህ brown rice ወይም ደግሞ እነዚህ ጠይም የሆኑ የሩዝ አይነቶች እንደ አጃ፣ ሌሎችም የእነዚህ ሙሉ እህሎች አዘውትሮ መጠቀም ደም ውስጥ ያለውን የስኳር መጠን በማረጋጋት ደረጃ አጠቃላይ የሆርሞኖችን regulate በማድረግ ወይም ደግሞ ኤስትሮጅን እና progesterone እያልን የምንጠራቸው የሴቶችን ሆርሞኖች ወይም ደግሞ ኬሚካሎችን balance እንዲሆኑ በማድረግ አጠቃላይ ንጹህ የሆነ ማህፀን እንዲኖራቸው፣ ጤንነቱ የተጠበቀ ማህፀን እንዲኖራቸው እና አንዳንድ ችግሮች ማህፀን ላይ እንዳይከሰቱ በማድረግ እነዚህ ሙሉ እህሎች በጣም ተመራጭ ናቸው ማለት ነው። ምክንያቱም በውስጡ ከፍተኛ የሆኑ ፋይበሮችን ይዘዋል። ጠቃሚ የሆኑ ንጥረ ነገሮችን በደንብ አጭቀው ስለያዙ በጣም ተመራጭ ናቸው ማለት ነው። ዘጠነኛ ቅባታማ አሳዎች ናቸው ወይም ደግሞ fatty fish እያልን የምንጠራቸው፣ ለምሳሌ እንደ salmon፣ sardine፣ mackerel እና ቱና እያልን የምንጠራቸው እነዚህም በ omega 3 fatty acid የበለጸጉ ናቸው ማለት ነው። ብዙ ጊዜ omega 3 fatty acid ያላቸው ይዘት ምግቦችን መመገብ ደግሞ anti inflammatory property ያላቸው ወይም ደግሞ ጸረ ብግነት ወይም ደግሞ ጸረ ቁጣ ባህሪ አላቸው ማለት ነው። ስለዚህ ማህፀን ላይ ሊከሰት የሚችለውን ብግነት፣ እብጠት፣ inflammation በመከላከል ደረጃ ትልቅ ሚና አላቸው ማለት ነው። ከዚህ በተጨማሪ የሴቶችን የመራቢያ አካላት ሆርሞኖችን regulate ወይም ደግሞ balance በማድረግ ደረጃም በጣም ተመራጭ ናቸው። እንደ አጠቃላይ inflammation ን በመከላከል ማህፀን ላይ ሊፈጠሩ የሚችሉ አንዳንድ ችግሮችን ካንሰርን ጨምሮ በመከላከል ትልቅ ሚና አላቸው ማለት ነው። ስለዚህ እነዚህን የአሳ ዝርያዎች መመገብ በጣም ተመራጭ ነው ማለት ነው። አስረኛ ቅባታማ እነዚህ አትክልቶች ናቸው። ብዙ ጊዜ ቅባታማም ሊሆኑ ይችላሉ። ቅባት የሌላቸው አትክልቶችን በጣም ተመራጭ ናቸው። በተለይ ደግሞ እነዚህ ቅጠላማ ጥቁር እና አረንጓዴ አትክልቶችን አዘውትሮ መጠቀም የማህፀንን ግድግዳ በደንብ ይደግፋሉ፣ የማህፀንን ጤንነት ይጠብቃሉ ተብሎ ይታሰባል። በተለይ ደግሞ እንደ ቆስጣ፣ ጎመን፣ ብሮኮሊ፣ የአበባ ጎመን፣ እንደዚህ የሀበሻ ጎመኖች፣ ሌሎችም እነዚህ ጥቁር አረንጓዴ አትክልቶች እንዲሁ ደግሞ እነዚህ green vegetable የምንጠራቸው አጠቃላይ ብዙ ጤንነትን ይደግፋሉ ማለት ነው። ምክንያቱም በውስጣቸው እንደ iron ወይም ደግሞ ብረትን ይዘዋል፣ folate ን ይዘዋል ወይም ደግሞ ቫይታሚን B9 ን ይዘዋል። ስለዚህ እነዚህ ይሄ መያዛቸው ደግሞ አንደኛ እናቶች በተለያየ ምክንያት ለምሳሌ ከ period ጋር ተያይዞ ወይም ደግሞ ከወር አበባ ጋር ተያይዞ የደም ማነስ እንዳይገጥማቸው በማድረግ፣ እንዲሁም folate ደግሞ cell division ላይ ወይም ደግሞ cell growth ላይ ትልቅ ሚና አለው። ከዚህ በተጨማሪ አጠቃላይ ለ healthy የሆነ reproductive system እንዲኖራቸው ይደግፋሉ ማለት። ስለዚህ እነዚህ ቅባታማ፣ ቅጠላማ እና እንዲሁም ደግሞ ጥቁርና አረንጓዴ አትክልቶችን አዘውትሮ መጠቀም የተለያዩ ማዕድናትን፣ ቫይታሚን እና ንጥረ ነገሮችን በደንብ አጭቀው ስለያዙ አጠቃላይ የማህፀንን ግድግዳ ይደግፋል ተብሎ ይታሰባል ማለት ነው። 11ኛ ለውዝ ወይም ደግሞ እነዚህ ቅባታማ cereal ኦች ወይም ደግሞ እነዚህ ጥራጥሬዎች፣ ቅባታማ እህሎች አጠቃላይ ተመራጭ ናቸው ማለት ነው። ለምሳሌ እንደ ተልባ፣ almond፣ የዱባ ፍሬ፣ ለውዝ የመሳሰሉ እነዚህን በደንብ መጠቀም ብዙ ጊዜ hormonal fluctuation እንዳይኖር፣ በተለይ ደግሞ ብዙ ጊዜ ችግር የሚፈጠረው ምንድነው? የእናቶች የ chemical imbalance ሲገጥማቸው ወይም ደግሞ የ hormonal fluctuation ሲኖር ነው። አንዳንድ ከ period ጋር ተያይዞ ያልተስተካከለ period መኖራቸው፣ እጢዎች የሚፈጠሩት፣ እንዲሁም ደግሞ የተለያየ ችግር የሚፈጠረው ከ hormonal fluctuation ጋር ተያይዞ ስለሆነ ይህን regulate በማድረግ በጣም ተመራጭ ናቸው ማለት ነው። ስለዚህ ቅባታማ seed ኦችን እና ደግሞ የ nut ዝርያዎችን መጠቀም አሁን እንዳልነው እጅግ በጣም ብዙ ነገሮችን ያሻሽላሉ ማለት ነው። በተለይ ደግሞ የ hormonal fluctuation እንዳይኖር በማድረግ የተስተካከለ ማህፀንና ንጹህ ጤንነት የጠበቀ ማህፀን እንዲኖራቸው እናቶችን ያግዛል ማለት ነው። 12ኛ የመጨረሻው ወይን ወይም ደግሞ እንጆሪ ብለን የምንጠራቸው እነዚህ ዝርያዎች ለምሳሌ እንደ raspberry፣ blueberry፣ blackberry የመሳሰሉ እነዚህ የ berry ዝርያዎች በ antioxidant ኦች ወይም ደግሞ በጸረ ሙቀት አማቂ ኬሚካሎች የበለጸጉ ናቸው ማለት ነው። ብዙ ጊዜ እነዚህ ጸረ ሙቀት አማቂ ኬሚካሎች ደግሞ ሴሎችን ሊደርስ የሚችለው ጉዳት በመከላከል አጠቃላይ ንጹህ የሆነ የማህፀን ግድግዳ እንዲኖራቸው በማድረግ፣ የተስተካከለ የደም ዝውውር ወደ ማህፀን የሚሄደው የደም ዝውውር የተስተካከለ እንዲሆን በማድረግ እና አንዳንድ በሽታዎችን prevent በማድረግ ትልቅ ሚና አላቸው ማለት ነው። ስለዚህ free radical ኦች ወይም ደግሞ መርዛማ ንጥረ ነገሮች ላይ የሚደርሰውን ጉዳት በመከላከል የተስተካከለ ማህፀን፣ ንጹህ የሆነ ማህፀን እንዲኖራቸው ያደርጋል ማለት ነው። ዛሬ በዚህ ቪዲዮ ወደ 12 የሚደርሱ ለማህፀን ተመራጭ የሆኑ ምግቦችን ዘርዘር አድርጌ ነገርኳችሁ። እናንተም አሪፍ ግንዛቤ አገኛችሁ ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ደግሞ ቀጣይ የምለቃቸው ቪዲዮዎች እናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።